ጤና ይስጥልን፣ እንደምን ሰንብታችኋል? የነፃ መረጃ ዩቲዩብ ቻናል ተከታዮች፣ ዛሬ የአንዲት እናት የሰባተኛ ሳምንት የእርግዝና ሁኔታዋ ምን ይመስላል በሚለው መረጃችን ተገናኝተናል። በዚህ በሰባተኛ ሳምንት በጽንሱ ዙሪያ ምን አዲስ ነገር ይኖራል? ከመረጃው የምታገኙት የምትሰሙት ነው የሚሆነው። ለቻናሌ አዲስ ከሆናችሁ ግን ቻናሌን subscribe አድርጉልኝ። መረጃው ለእናቶች በጣም የሚጠቅም ነው። ስለዚህ አጋሩት፣ like አድርጉ። የተሰማችሁን ሀሳብ ደግሞ comment ላይ አስቀምጡልኝ። በቀጥታ ወደ መረጃው እናልፋለን። አብራችሁኝ ቆዩ። ሰባተኛ ሳምንት የእርግዝና ጊዜ ጽንሱ በፍጥነት እድገቱን የሚጨምርበት ነው። በተለይም የአንጎል ክፍሉ በደንብ ያድጋል። የእድገት ስርዓቱን በደንብ የሚቀጥልበት ነው። ስለዚህ ይህ የአእምሮ አካባቢ እድገት መኖር ጽንሱ በተለየ መልኩ ጭንቅላቱ አካባቢ ከፍ እንዲል ወይንም ጭንቅላቱ እንዲያድግ ያደርገዋል። እንደዚሁም በዚህ ሳምንት ጆሮና አይኑ በደንብ እድገታቸውን ይቀጥላሉ። የጆሮ የውስጠኛ ክፍል እድገቱን በደንብ የሚያካሂድበት ሳምንት ነው። አፍና ምላስ ቅርጻቸውን ይዘው የሚቀመጡበት ሳምንት ነው። የነርቭ ህዋሶች በየደቂቃው የሚመረቱበት ሳምንት ነው። የጽንሱ እጅና እግር እድገታቸውን ይቀጥላሉ። በደንብ አጥንቱ የማደግ ነገር ይኖረዋል። የጣት ቅርጽ ለመያዝ የሚያስፈልጉ ነገሮች እድገታቸውን በደንብ የሚያደርጉበት ሳምንት ነው። የነርቭ ህዋሶች በየደቂቃው በደንብ የሚመረቱበት ነው። በተለይም የአእምሮ የነርቭ ህዋሶች በየደቂቃው 100 ያክል በመመረት ህዋሶቹ እንደዚህ በፍጥነት የሚያድጉበት ሳምንት ነው። በዚህ ሳምንት አዲሱ ነገር ጽንሱ ኩላሊት ይኖረዋል። አዲስ ነገር ነው። የኩላሊቱ መኖር ደግሞ በቅርቡ ሽንት እንዲያመርት ያደርገዋል ማለት ነው። እንደዚሁ በሰባተኛ ሳምንት የጽንሱ መጠን የሚሆነው 10 ሚሊሜትር ነው። አሁንም በጣም ትንሽዬ ነው። የ blueberry ወይንም ደግሞ ወደ ሰማያዊ የሚያደሉ የእንጆሪ ዘር አይነት የሚያክል መጠን ይኖረዋል። ትንሽ ነው። ነገር ግን ከዚህ በፊት ከነበረው መጠን በፍጥነት ማደጉን የሚያመላክት የሚሊሜትር ለውጥ ግን አለው። በዚህ በሰባተኛ ሳምንት የሚኖሩ ምልክቶች ምንድን ናቸው ወደሚለው መረጃችን ስናልፍ ደግሞ የመጀመሪያው የሚሆነው የጡት መጠን መጨመር ነው። የጡት መጠን ሲጨምር ጫፍ አካባቢ ማሳከክ ሊኖር ይችላል። እንደዚሁም ጫፍ አካባቢ ያለው ክቡ ጥቁር ነገር በደንብ መጥቆርና የማደግ ነገር ይኖረዋል። ሌላኛው ምልክት ደግሞ የጠዋት ጠዋት ህመም ነው። ማስመለስን ማቅለሽለሽን ሊያካትት ይችላል ይህ ህመም። ስለዚህ በደንብ የማስመለስ ነገሯ ከፍተኛ ከሆነ አንዲት ነፍሰ ጡር እናት ሐኪሟን ማማከር ይኖርባታል። ምክንያቱም ልትጎዳ ትችላለች የበላችው ምግብ በደንብ የሚወጣ ከሆነ። ሌላኛው ምልክት ደግሞ የሰውነት መጠን መጨመር ሊኖር ይችላል፣ ወይ ደግሞ መቀነስም ሊያጋጥም ይችላል። በደንብ የሚያስመልሳት ከሆነና የምትበላው ምግብ እየተስማማት ካልሆነ የሰውነት መጠን ሊቀንስ ይችላል። ሌሎች ተያያዥ ህመሞችም ካሉ። አዲሱ ነገር የሆድ ድርቀት በዚህ በሰባተኛ ሳምንት ሊጀምር ይችላል። ይህም እንግዲህ የተለያዩ የሆድ ድርቀትን ሊያስወግዱ በሚችሉ ምግቦች ራሷን በመንከባከብ ልታስወግደው የምትችለው ነገር ነው። እንደዚሁም የሆድ ቁርጠት፣ የፀጉር ዛላ መወፈር፣ ከለሩ ደግሞ ወደ ማብረቅረቅ መሄድ፣ የስሜት መለዋወጥ፣ አዲስ ምግብ መውደድ፣ በፊት የምንመገባቸው ምግቦች መጥላት ሊያጋጥም ይችላል። አንድ ጊዜ ደስተኛ መሆን፣ አንድ ጊዜ ደግሞ ድብርት ውስጥ መግባት ያልኳችሁ የስሜት መለዋወጡ በዚህ መልኩ ሊኖር ይችላል። ሌላው አዲሱ ምልክት ደግሞ የምራቅ መጠን መጨመር ሊኖር ይችላል። ይህም የሚመጣው ከስድስተኛው ሳምንት ጀምሮ ቃርና የምግብ አለመፈጨት ይኖራል ብያችኋለሁ። ከዚህ ጋር ከቃር ጋር በተያያዘ ምራቅ በደንብ ሊመረት ይችላል። ይህም normal ነው። እንደዚሁም ሌላኛው አዲስ ምልክት ደግሞ አስደንጋጭ ህልም ማየት ሊሆን እንደሚችል የጤና ባለሙያዎች ይናገራሉ። እነዚህና ሌሎችን ያልገለጽኳቸው ምልክቶች ሊታዩ ይችላሉ። የደም መፍሰስ ሊኖር ይችላል። ነጣ ያለ ፈሳሽ ከማህፀን ውስጥ መውጣት፣ ሌሎችም ምልክቶች ሊታዩ ይችላሉ። ምን አይነት የተለየ እንክብካቤ በዚህ ሳምንት ማድረግ ይኖርባታል ለራሷ ወደሚለው ስንመጣ፣ አሁንም መርሳት የሌለባት folic acid መውሰዷን መቀጠል ይኖርባታል። እንደ ሁሌው የተመጣጠኑ ምግቦችን፣ ከዚህ ቀደም እንዳልኳችሁ iron ያላቸውን፣ ቫይታሚን ያላቸውን፣ በካልሽየም የበለጸጉ፣ ሌሎችም የተመጣጠኑ ምግቦችን መውሰድ ይኖርባታል። የአካል ብቃት እንቅስቃሴ ማድረግ፣ ለራሷ ጊዜ መስጠት፣ በቂ እረፍት ማድረግ፣ መተኛት፣ ከጭንቀትና ከድብርት ራሷን ማራቅ፣ እንዲሁም ከምን አይነት ነገሮች ራሷን መገደብ ይኖርባታል ወደሚለው መረጃችን ስንመጣ፣ የመጀመሪያው ከምግብ ከሆነ ጥሬ የሆኑ ያልበሰሉ ነገሮችን መመገብ የለባትም። በተለይ ጥሬ ስጋ፣ ጥሬ እንቁላል፣ ጥሬ አሳ፣ ጥሬ ወተት፣ pasteurized ያልሆነ ወተት ጥሬ መውሰድ የለባትም። ጣፋጭ ያላቸውን ብዙ ነገሮች ከመውሰድ መቆጠብ ይኖርባታል። ስኳር አብዝቶ መጠቀም፣ ጨው አብዝቶ መጠቀምም ተገቢ አይደለም። ሌላው በጀርባ የሚሰሩ የአካል ብቃት እንቅስቃሴዎችን ማድረግ የለባትም። ጥርሷን ማጽዳት አሁንም መቀጠል ይኖርባታል። ፈሳሽ ነገር በደንብ መውሰድ የሚኖርባት ጊዜ ነው። ለዚህም በቀን ከ8 እስከ 12 ብርጭቆ ውሃ ብትጠጣ የሚመከር ጉዳይ ነው። በዚህ ሳምንት መጀመር የሚገባው ሌላ አዲስ ነገር ደግሞ አለ ራሷ ላይ በምታደርገው እንክብካቤ ዙሪያ። ይህም የቆዳ እንክብካቤን መጀመር ነው። ቆዳችን ወይ በጣም ሊደርቅ ይችላል ወይ ደግሞ በጣም ወዛም ሊሆን ይችላል። ይህም የሚሆነው እየተመረተ ባለው የእርግዝና ሆርሞን ሊሆን ይችላል። አሊያም ደግሞ የልጁ የእድገት መጠን በሚጨምርበት ጊዜም የሰውነት መሳሳብ ሊኖር ይችላል። ስለዚህ የተለየ በእርግዝና ወቅት የሚመከር የቆዳ oil፣ የቆዳ ቅባቶችን መጠቀም ሊኖርባት ይችላል። ይህንንም ሐኪሟን በማማከር የሚታዘዙ የቆዳ ቅባቶችን መጠቀም መጀመር አለባት። ከዚሁ ጋር በተያያዘም መፀነሷን ካወቀች በኋላ ለቆዳ የምትጠቀማቸው የትኛውም አይነት ምርቶች ላይ ጥንቃቄ ማድረግ የሚገባ ጉዳይ እንደሆነም የሕክምና ባለሙያዎች የሚመክሩት ነው። በአጠቃላይ በሰባተኛ ሳምንት የእርግዝና ወቅት ምን አይነት ነገሮች አሉ የሚለውን መረጃ በዚህ መልኩ አደረስኳችሁ። መረጃውን ከወደዳችሁት share አድርጉልኝ። ለቻናሌ አዲስ ከሆናችሁ ደግሞ ቻናሌን subscribe አድርጉ፣ like አድርጉ። የተሰማችሁን ሀሳብ በ comment መልክ ልታስቀምጡልኝ ትችላላችሁ። በቀጣይ በስምንተኛ ሳምንት እንገናኛለን። እስከዛው ቸር ሰንብቱ።